ሰላም የተወደዳችሁ ተመልካቾቻችን፣ ከመሰረተ ክርስቶስ ቤተ ክርስቲያን በወቅታዊ ጉዳይ ላይ መግለጫ ደርሶናል። መግለጫውን እንደሚከተለው አቀርብላችኋለሁ። በማህበራዊ ሚዲያዎች ላይ የተሰራጨ ያለውን የስም ማጥፋት ዘመቻ አስመልክቶ ከመሰረተ ክርስቶስ ቤተ ክርስቲያን የተሰጠ የአቋም መግለጫ። የመሰረተ ክርስቶስ ቤተ ክርስቲያን የመጽሐፍ ቅዱስ መሰረታዊ አስተምህሮን ሳይነጣጠል፣ ሳይጣስና ሳይሸራረፍ አማኞች በሕይወታቸው ተግባራዊ እንዲያደርጉ ጽኑ አቋሟን በትጋት የምታስተምር ቤተ ክርስቲያን ነች። ይህ እንደተጠበቀው ሆኖ በቅርቡ በተለያዩ ማህበራዊ ሚዲያዎች ከመጽሐፍ ቅዱስ እውነታና ተቃራኒ እንዲሁም ከኢትዮጵያዊ ባህል ተጻራሪ በሆነ የግብረ ሰዶማዊነት ጋር በተያያዘ የቤተ ክርስቲያናችን ስም ሲነሳ ለመታዘብ ችለናል። ይሁን እንጂ አንደኛ፣ የመሰረተ ክርስቶስ ቤተ ክርስቲያን በመሰረታዊ እምነቷ ላይ ግልጽ እንዳስቀመጠችው ከመሰረተ እምነቷ ጋር የሚስማሙ ሜኖናይት አብያተ ክርስቲያናት ጋር ብቻ ግንኙነት እንደምታደርግ የተጻፈ መሆኑን እናሳውቃለን። ሁለተኛ፣ የመሰረተ ክርስቶስ ቤተ ክርስቲያን ከ30 ዓመታት በፊት በግብረ ሰዶማዊነት ከሚደግፉ አካላት ጋር ህብረት እንደማታደርግ አቋሟን ለሜኖናይት ወርልድ ኮንፈረንስ በቃልም ሆነ በጽሁፍ ያሳወቀች መሆኗንና ይህ አቋሟ ዛሬም እንዳልተለወጠ ማስገንዘብ እንወዳለን። በዚሁ ርዕስ ጉዳይ ላይ የሜኖናይት ወርልድ ኮንፈረንስ የእምነት አንቀጽም እስከ ዛሬ ድረስ እንዳልተለወጠ ማሳወቅ እንወዳለን። ሶስተኛ፣ ከቅርብ ዓመታት በፊት በኬንያ ተዘጋጅቶ በነበረው የሜኖናይት ወርልድ ኮንፈረንስ ላይ የግብረ ሰዶማዊነት ጋር በተያያዘ አጀንዳችንን አስመልክቶ የመሰረተ ክርስቶስ ቤተ ክርስቲያን ከሌሎች ተመሳሳይ አቋም ያላቸው የሜኖናይት ቤተ ክርስቲያን መሪዎች ጋር በመሆን አጀንዳው ተቀባይነት እንዲያገኝ የተቃውሞ ድምጻቸውን በማሰማት የተጫወቱት መጽሐፍ ቅዱሳዊ ሚና ከፍተኛ ሲሆን በዚህ ምክንያት አጀንዳው ተቀባይነት እንዲያጣ ተደርጓል። ከዚህም አንጻር የመሰረተ ክርስቶስ ቤተ ክርስቲያን በሜኖናይት ዓለም በወግ አጥባቂነት እንደምትታወቅ ማሳወቅ እንፈልጋለን። አራተኛ፣ የመሰረተ ክርስቶስ ቤተ ክርስቲያን ከጋብቻ መመሪያዋ አንጻር ጋብቻ በአንድ ወንድና በአንዲት ሴት መካከል የሚደረግ የዕድሜ ልክ ቃል ኪዳን መሆኑን በግልጽ ከማስቀመጥ በተጨማሪ በተለይም በምዕራቡ ዓለም ከሚደረጉ አንዳንድ ጤናማ ያልሆኑ ለውጦች የተነሳ በአንድ ወንድና ሴት መካከል የሚለውን ነገር በደንብ በማሻሻል በአንድ የተፈጥሮ ወንድና የተፈጥሮ ሴት መካከል የሚደረግ በማለት የዘመኑን ችግር ከወዲሁ ለመከላከል ግልጽ መመሪያ በማስቀመጥ እና መመሪያውንም በጠቅላላ ጉባኤ ያጸደቀች ሲሆን ይህንኑ ታምናለች፣ ታስተምራለች፣ ትተገብራለችም። አምስተኛ፣ የመሰረተ ክርስቶስ ቤተ ክርስቲያን ሴሚናሪየም ከአናባፕቲስት ሜኖናይት ቢብሊካል ሴሚናሪ ምንም አይነት የገንዘብና የቁሳቁስ ድጋፍ ላይ የተመሰረተ ግንኙነት የሌለን ሲሆን የተገኙትም ውስን የመጽሐፍ ቅዱስ ማብራሪያዎች በዓለም አቀፍ ደረጃ እውቅና የተሰጣቸው የመጽሐፍ ቅዱስ መጽሐፍት እንጂ በተቋሙ የተዘጋጁ አይደሉም። በሌላ በኩል የትምህርት መርሃ ግብርን በተመለከተ ፍጹም ግንኙነት የሌለንና ከዲፕሎማ ጀምሮ እስከ ድህረ ምረቃ ድረስ ሴሚናሪየም የራሱ መርሃ ግብር መሰረት ብቻ ላለፉት 30 ዓመታት የማስተማር አገልግሎት የሰጠ ሲሆን ከድህረ ምረቃ ጋር በተገናኘም የተጠቀሰው ተቋም በራሱ በቀረጸው ስርዓተ ትምህርት በድረ ገጽ ውሱን የትምህርት ገደብ ነገረ መለኮት ትምህርትን የሚሰጥ ሲሆን በአካል የሚላኩ መምህራን ቢሆኑ ከመሰረተ ክርስቶስ ቤተ ክርስቲያን እምነት ጋር የሚስማሙና የትኛውም የግብረ ሰዶማዊ እንቅስቃሴ ነፃ የሆኑ መምህራን ብቻ ትምህርት እንዲሰጡ የተደረገበት አግባብ ያለ መሆኑን ማሳወቅ እንወዳለን። ስድስተኛ፣ የቤተ ክርስቲያኒቱ የውጭ ረጂ አካላትም ጥገኛ ሳትሆን ከሀገር ውስጥ ምዕመናን በሚሰበሰበው አስራትና መባ እንደዚሁም የፍቅር ስጦታ አገልግሎት ስታከናውን የኖረች መሆኑን እያሳወቅን በየትኛውም ጊዜ መሰረታዊ አስተምህሯን በተጻረረ መንገድ ድጋፍ ስትቀበል እንዳልኖረችና ወደፊትም በዚህ አቋሟ የምትቀጥል መሆኗን እናስገነዝባለን። ሰባተኛ፣ በአጠቃላይ ከላይ የተዘረዘሩት የቤተ ክርስቲያኒቱ አቋም መሆኑን እየገለጽን የግል ፍላጎታቸውን ለማሳካት የቤተ ክርስቲያናችንን መልካም ስም ለማጥፋት በመሰረተ ቢስና ባልሆነ መንገድ የተጠመዱ ወገኖችን ከዚህ ድርጊታቸው እንዲታቀቡ ማሳሰብ እንወዳለን። መሰረተ ክርስቶስ ቤተ ክርስቲያን ነሐሴ 9 2017 ዓ.ም።